ክቡራትና ክቡራን፣ እቺ የአቶ ሽባባው ልጅ ፍሬዓለም የምትባል ሴትዮ ሀገር በ1000 ቀን የሚል አንድ መጽሐፍ ጽፋ ነበር። በጣም የሚገርም ታሪክ ነው ይዛብን የመጣችው። ጉድ በል ሸዋ የሚያስብል 52% የኢትዮጵያ ሕዝብ ቀንጨራ ነው ብላናለች። ይህንን ደግሞ ቀንጨራ መሆናችንን ያሳሰበችበትን ከገጽ 104 ጀምሮ ያለውን መጽሐፏን፣ በጥናት የተደገፈ መጽሐፏን ገጽ እስቲ ላንብላችሁና ራሳችሁን ገምግሙ። ከዛሬ በፊት አንድ መጽሐፍ አንድ የማህበራዊ ሚዲያ ላይ ኦፍቲ ቲዩብ የሚል በቴሌግራም ላይ እንዲሁም ደግሞ ኦፍታና የማህበረሰብ ሬዲዮ የሚል አካይ ላይ በ1000 ሜትር radius ላይ የማስተላልፈው ፕሮግራም ላይ የተረክነው መጽሐፍ ነበረን። የዶክተር መሰለ የታካሚ ማስታወሻ ማን መሰለ ነው መሰለ ራሱን ለጊዜው ዘግቼዋለሁና ከተረክን በኋላ የህመም አልባው ህመም ታማሚ የሆኑ ሰዎችን background የእብደት ስሜት ውስጣቸው የሚመላለስን እዛ መጽሐፍ ላይ የሚያሳዩትን ምልክቶች በትክክል ተናግሮ ይሄ ይሄ ስሜት ይሰማኛል፣ ይሄ ያለብን የሚል ሂስ፣ ግለ ሂስ የሚሉትን አይነት ማውረድ እንድንችል ተደራርገን ነበርና ፍሬዓለም ሽባባውም ይህንን መጽሐፍ እንግዲህ በጣም በሚገርም አጋጣሚ ውስጥ ጽፋልናለች። ከቤተሰብ ጋር ሆነን አንብበን ጥቂት ገጾች ናቸው የቀሩን፣ ጨርሰናል ማለት ይቻላል። የሰቆጣው ስምምነት ላይ ነው ያለነው። እርግጥ ነው በየምሽት ምሽት ነው እንደ የምሽት የተረት ጊዜ ንባብ ጊዜ ብለን የምናነበው ለልጆቻችን። ቤተሰብ ሁሉ በጋራ ሆኖ ሊያነበው የሚገባ መጽሐፍ ነው። ሀገር በ1000 ቀን የሚል በቅርቡ የወጣ ነው። ዋጋው 300 ብር ተቆርጦለታል። ጃፋር ቅናሽ ይሰጣችኋል። ጃፋር ጋር ሄዳችሁ ዛሬውኑ የእጃችሁ አስገቡ፣ አንቡትም። እስቲ ልቀጥልላችሁ። እርግጥ ነው እስካሁን በሄድነው ጉዞ የተሳካልን ነው ብዬ ነበር። ብዙ ፍሬያማ ውጤቶችን እያስመዘገብን መሆኑን ተሰምቶኝ ነበረ። ይህንን ተጋድሎ ስንጀምር ዓላማዬ የነበረው ልጆች መራብ የለባቸውም የሚል ነው። ልጆች በልተው በሕይወት መኖር አለባቸው። ሁለተኛው ዓላማዬ ልጆች በረሃብ ምክንያት ትምህርት ሲያቋርጡ አይገባም የሚል ነው። የመጀመሪያ እውቀቱ ይሄ ነበር። በጉዳዩ ላይ ብዙ ማንበብና ማጥናት ስጀምር ግን ጉዳቱ በሕይወት መኖርና አለመኖር ብቻ አይደለም፣ መዘዙ ከዚያም ያልፋል። ሰው ጽንስ ሆኖ እናቱ ሆድ ውስጥ ሳለና ተወልዶ 2 ዓመት እስኪሞላው ድረስ የተመጣጠነ ምግብ ወይም nutrition ማግኘት አለበት። ያኔ የተጎዳ ልጅ መቼም አይጠገንም። የሰው ልጅ አእምሮ የሚገነባውና የሚሰራው ከጽንስ እስከ 2 ዓመት ዕድሜው ነው። እነዚህን አንጎል የሚሰራባቸው የመጀመሪያዎቹ 1000 ቀናት ተብለው ይጠራሉ። በእነኚህ ቀናት ውስጥ በሚፈጠር የ nutrition እጥረት የተጎዳ አእምሮና አካል ቀነጨረ ይባላል። በመቀንጨር የተጎዳ አእምሮ መቼም አይፈወስም። ሳይንሱ የሚለውም እንደዚያ ነው። እነዚህ ልጆች ከ5 ዓመታቸው በኋላ አግኝተውት ሆዳቸውን ብንሞላ እንኳን የሞተውን የአእምሯቸውን ክፍል ማነቃቃት አንችልም። ቆመውና ለብሰው ስናያቸው ሙሉ ስብዕናቸው የተሟላ ጤናማ ሰዎች ይመስላሉ። በነገራችን ላይ ያልቀነጨረ ሰው ገና የቀነጨረ ሰው አንጎል ቅርጽ በዘመናዊ ቴክኖሎጂ እንኳን ይለያል። በቀነጨረው አእምሮ ላይ ያልተሟሉለትን የአንጎል ክፍሎች በፎቶግራፍ ላይቶ መለየት ይቻላል። መቀንጨር የአንጎል እድገት ብቻ ሳይሆን የአካልንም እድገት ያካትታል። ከቁመታቸው፣ ጥንካሬያቸው እንደ ዕድሜያቸው እንዳይሆን ያደርጋል። በዚህ ደረጃ የቀነጨረ አእምሮ ረጅም ሰዓት መስራትም አይችልም። ከዚያ በኋላም ይደክመዋል። የክስተቱ አዙሪትም አይገነዘብም። ይሄ ማለት በየ3 ዓመቱ የሚመጡ ችግሮችን በየ3 ዓመቱ እንደሚመጡ ተገንዝቦ ጥንቃቄ መውሰድ አይችልም። ችግሩ ሲመጣ ነው እንደ አዲስ ብንን ብሎ ማሰብና መፍትሄን ማፈላለግ የሚጀምረው። ይህም የሆነው ካለፈው ክስተት የሚማረው የአእምሮ ክፍል በመሞቱ ነው። እውቀት የሚሸከመው የአእምሮ ጡንቻው ተጎድቷል ወይም ሞቷል። ከዚያ በፊት የደረሰውን ነገርም አያስታውሰውም።
ባለፈው እንደዚህ ባለማድረጉ ይሄ የሆነ፣ አሁን በድጋሚ ይሄ እንዳይደርስ እንዲህ ማድረግ አለብን ብሎ ማሰብም ማገናዘብም አይችልም። ትናንት ከሰራው ስህተትም አይማርም። ትናንት ያደናቀፈውን ድንጋይ ዛሬም ያደናቅፈዋል፣ ነገም ይጥለዋል፣ ከነገም ወዲያ እንደዚያው። በመቀንጨር አእምሮ ያልተጎዳ ሰው ግን ስህተቱ ወይም ክፍተቱ አንዴ ሲነገረው ይረዳዋል። ከዚያ በኋላም አይደግመውም። የቀነጨሩ ሰዎች ንግግር ቅርጻቸው ክብ ነው፣ ወደፊት አይሄድም፣ እዛው ነው የሚሽከረከረው። ከዚህ የተነሳ ካቻምና ስብሰባ የጠራንበትን ጉዳይ አምናም እንደግመዋለን። ዘንድሮም ያው ነው። የዛሬ 20 ዓመት ያልነውን ደግመን እንለዋለን። ያልቀነጨረ ሰው ንግግር ላይ ግን ክብነት አይታይም። ሁሌም ወደፊት በሚሄዱ ወደፊት በሚራመዱ ሀሳቦችና እይታዎቹ የተሞላ ነው። ካቻምና ያወራውን ችግር አምና አያወራውም፣ ዘንድሮም አይደግመውም። ለእያንዳንዱ ችግር መፍትሄ እየሰጠ ወደፊት ይሄዳል እንጂ። የሰው ልጅ ሕይወትን የሚያሻሽለው እየተማረ ነው። በ nutrition የተጎዳ አእምሮ ያላቸው ሰዎች ግን መማር አይችሉም። የ nutrition እጥረት በዋናነት የሚገድለው መማር የሚችለውን የአእምሮ ክፍሉን ነው። በ nutrition እጥረት የተጎዳ አእምሮ እውቀትን መሰብሰብ ብቻ ሳይሆን የሰበሰበውን እውቀት ተጠቅሞ ራሱን መለወጥ ይሳነዋል። አንድን ነገር እንዴት ተሰራ፣ ለምን ተሰራ ብሎ እውቀትን መርምሮ አቀናብሮ አንድ ስዕል ሰጥቶና ተረድቶ መረዳቱን ለራሱ ጥቅም የሚያውልበት የአእምሮ ክፍሉን አይሰራም። ኮፒ ማድረግ አይችልም። ልጆች አእምሯቸው በምግብ ከተጎዳ የተማሩትን ማስታወስም አይችሉም። ረጅም ሰዓት መስራትም ያቅታቸዋል። በዚህ ምክንያት ተምረው መጨረስ ስለማይችሉ ገቢያቸውም ይቀንሳል። ወደ ተሻለ ኑሮ የሚወስዳቸውን መንገድ መለየት ስለማይችሉ አሉታዊ ተጽዕኖ ወዳላቸው መጥፎ ተግባራትም ይሄዳሉ። የማህበረሰቡም ትልቅ ዕዳ ይሆናሉ። የጤናም ችግር ይገጥማቸዋል። አንዳንዴ ሰው ምን ነካው፣ ምን ማስተዋል አጣ፣ ማመዛዘኑ ጠፋበት፣ ጤነኛ ናቸው ግን እያልን እንደዋዛ የምናነሳው ትዝብታዊ ጥያቄ አብዛኛውን ጊዜ ከዚህ የአእምሮ ጉዳት ጋር የተያያዘም ነው። ይሄ የአእምሮ ጉዳት ማመዛዘን አለመቻልን ብቻ ሳይሆን ሚዛናዊ አለመሆንን፣ ግትርነትን፣ የኔ አቋም ብቻ ነው ልክ ብሎ ሙጭጭ ማለትን፣ ከሁኔታዎችና ከልምድ ከመማር ይልቅ አለመዘጋጀትን፣ ለአዳዲስ ሀሳቦች ክፍት አለመሆንን፣ ከዚህ ውጭ የሆነ ነገርን ከምሰማ ሞቴን እመርጣለሁ ወይም እገላለሁ ማለትንም ያስከትልባቸዋል። በ nutrition እጥረት አእምሮ የተጎዳ ለራሱ የሚጠቅምም ሆነ የሚጎዳውን እንኳን አያውቅም። ሁሌም የሚሻለውንና የሚጠቅመውን ትቶ የሚጎዳውንና የሚያጠፋውን ማድረግን ይቀለዋል። ምክንያቱም ምክንያታዊ ሆኖ መተንተንና መረዳት፣ ማሰብና ማገናዘብ የሚችልበት የአእምሮ ክፍሉ ተጎድቷል አሊያም ሞቷል። ስለዚህ ከጽንስ እስከ ውልደት ያሉት 1000 ቀናት መባከን የለባቸውም። እጅግ ወሳኝ የምገባ ቀናት ናቸውና ለአንጎልም ለአካልም ጥንካሬም። በእነዚህ 1000 ቀናት የተጎዳን አእምሮም ሆነ አካል ሊጠግን የሚችል የነኚህን ቀናት መዘናጋት ብዙ ነገር ጎድቶ ይሄዳል። ያ ጉዳት አይቀለበስም። ያ የተጎዳ አእምሮም አይፈወስም። አካልም እንደዚያው። ይህን ማወቅ በራሱ ለእኔ በጣም አስደንጋጭ ነበረ። እናት ስትጸንስ የቫይታሚን፣ ፕሮቲን፣ አትክልቶችና የተመጣጠኑ ምግቦች ካልተመገበች ጽንሱ ላይ ከባድ ጉዳት ይደርሳል። ከሁሉም በጣም የረበሸኝ ልጆቹ በእናታቸው ሆድ ውስጥ ሆኖ በማያውቁት ነገር እናታቸው እንደሚገባት በመመገብ አለመመገቧ የሚመጣባቸው ትልቅ አደጋ ነው። በዛ ላይ ጉዳቱን ከማጣት ጋር ብቻ የሚገናኝም አይደለም፣ የእውቀት አለመኖርም አለ እንጂ የተማሩ ሰዎችም አያደርጉትም አያውቁትማ። እኔ ራሴ ወደ ገዛ ልጆች የተመለከትኩ የኔን ልጆች ምን እያበላው ነበር ያሳደግኳቸው ብዬ ራሴን ጠየቅኩ። በስጋት ተውጬ እነርሱን እርጉዝ ሆኜ ያበላኋቸውን ምግቦች ሳይቀር ለማስታወስም ሞከርኩ። ልጆች የተመጣጠነ ምግብ ከጽንሰታቸው ጊዜ ጀምሮ ማግኘት ይኖርባቸዋል። በዚህ ረገድ እናቶች ትልቅ ኃላፊነትም አለባቸው። ለልጆቻቸው ትልቁ ስጦታ አሻንጉሊትና መጫወቻ መግዛትም አይደለም፣ ምግባቸውን አመጣጥኖ መመገብ እንጂ። ይህን ማድረግ አንዲት እናት አእምሮ የዳበረ ራሱን ችሎ የሚኖር ጤነኛ ልጅ እንድትወልድና እንድታሳድግ ይረዳታል። ስለዚህ እያንዳንዷ ነፍሰ ጡር በነፃ ብንመግብ ኪሳራ የለውም። እርጉዞች በነፃ የሚበሉትን ምግብ ቤት ብንከፍት፣ በነፃ የሚበሉበትን ምግብ ቤት ብንከፍት፣ በዚያ ምግብ ቤት በር ላይ ለነፍሰ ጡሮች በነፃ ብንል ያዋጣናል። ላረገዙት ልጆች ስንል፣ ልጆችን ለመታደግ ስንል፣ ሀገርን ከኪሳራ ለማዳን ስንል ይህም ብናደርግ ልጆች ራሳቸው አድገው ይከፍሉናል። ምክንያቱም በ nutrition የዳበረ አእምሮ ያላቸው ልጆች ጤነኞች ናቸውና ትምህርት ተቀባዮች ናቸው። አድገው አምራችም ይሆናሉ፣ ችግር ፈቺም ይሆናሉ። ያወጣንባቸውን ገንዘብ በብዙ እጥፍ የሚከፍሉ ዜጎችም ይሆናሉ። ከጽንሰት እስከ ውልደት ያሉትን 1000 ቀናት ችላ ማለት ግን አንድ ሀገርን ለመጨረሻው ከባድ ኪሳራ ይዳርጋታል። ምነው ቢሉ በ nutrition እጥረት የተጎዱ ሰዎች መስራት የማይችሉ ናቸውና መማርም የማይችሉ ናቸው። የኢኮኖሚ ጥገኞችም ናቸው። ራሳቸውን ችሎ መኖርም አይሆንላቸውም። መስራት የማይችሉ ነገር ግን መብል የሚፈልጉም ይሆናሉ። ለማህበረሰቡ ሸክምና አደጋ የመሆን እድላቸውም ሰፊ ነው። ለዚህ ሁሉ ኪሳራ የሚዳርገውን መቀንጨር ማጥፋት ግን ወጪው አነስተኛ ነው። የ nutrition ባለሙያዎች እንደዚህ ይላሉ። ፕሮቲን የማይመገቡ፣ ለምሳሌ እንቁላል የማይበሉ ልጆች ከሚበሉት ልጆች እኩል ሂሳብ ማስላትም አይችሉም። በእንቁላል ውስጥ በጣም ትልቁ ንቁም ነገር ንጥረ ነገር ፕሮቲኑ ቀጥታ ሄዶ አእምሮን ይገነባል። ንቃታቸውን፣ የማስታወስና የማስላት ችሎታቸውንም ያሳድግላቸዋል። አንዷ እንቁላል ደግሞ በዱቄት መልክ ብትዘጋጅ ለአራት ልጆች ትበቃለች። ለእነኛ አራት ልጆች በማንኪያ በምግባቸው ላይ ብትን ተደርጋ ብትሰጣቸውና ያችን በሳምንት 3 ቀን ብቻ ቢመገቡም በቂ ነው። ስለዚህ መቀንጨርን ለማጥፋት መስራት በጣም አዋጭና እጅግ በጣም አስፈላጊ ጉዳይ ነው። ይህንን ሁሉ አስደንጋጭ ዱብዳ ካነበብኩና ካጠናው በኋላ የሀገራችን የ nutrition ባለሙያዎች ስለ ችግሩ ምን ያህል ያውቃሉ የሚለው ጥያቄ ከነክነኝ ጀመር። ጤና ጥበቃ ሚኒስቴር የሚሰራ አንድ ዶክተር ነበር። አሁን በሕይወት የለም፣ ነፍሱን ይማር። የ nutrition ባለሙያ ነው። ጠየቅኩት። ያነበብኩትን ከዘረዘርኩለት በኋላ ዶክተር፣ የ nutrition እጥረት በአእምሮ ላይ የሚያደርሰውን ጉዳት ይህን ያክል የከፋ መሆኑን ታውቃለህ ስል ጠየቅኩት። አዎን አውቃለሁ፣ ሙያዬ እኮ ነው አለኝ። በሀገራችን ምን ያህል ሰው በ nutrition እጥረት እንደተጎዳ የሚያሳይ ጥናት ይኖረን ይሆን? ጨምሬ ጠየቅኩት። 52% የሚሆኑ ኢትዮጵያውያን በ nutrition እጥረት መጎዳታቸውን ነገረኝ። አእምሮዬን አላመንኩም፣ ጆሮዬን አላመንኩም። ዶክተር፣ በአንድ ክፍል ውስጥ ካሉ 100 ኢትዮጵያውያን 52% በ nutrition እጥረት ምክንያት አእምሯቸው ተጎድቷል እያልከኝ ነው? አዎን። ይህን ያህል ቁጥር ያለው ሕዝብ መማር አይችልም እያልከኝ ነው? አዎን። ረጅም ሰዓት በትክክል መስራት አይችልም እያልከኝ ነው? አዎን። 52% የሚሆን ኢትዮጵያዊ ምክንያታዊ ሆኖ የሚያስበው የአእምሮ ክፍሉ ተጎድቷል እያልከኝ ነው? አዎን። የክስተት አዙሪትን ተገንዝበው ጥንቃቄ ማድረግ አይችልም እያልከኝ ነው? አዎን። አንድን ክስተት ተንትኖና መዝኖ ለክቶና አነጻጽሮ መገንዘብ አይችልም እያልከኝ ነው? አዎን፣ እንደዚያ ማለቴ ነው አለኝ። እኔ ጮህኩኝ። እንዴ ምነካ ዶክተር፣ ይሄ መረጃ እያለ ለምንድን ነው ዝም የምትሉት? ወጥተን እንደ እብድ መጮህ አለብን እኮ፣ ትውልዱ ሳይወለድ እየሞተ እኮ ነው። እንዲያውም ጥሩ ቃል አመጣሽ፣ ትውልዱ ሳይወለድ እየሞተ ነው ብለሽ መጮህ አለብሽ አለኝ። ጉዳዩ ከእኔ ይልቅ ለእርሱ ሙያ የቀረበ ሆኖ ሳለ አደራውን እኔ ላይ መጣሉ ግራ እያጋባኝ። እንግዲህ ዶክተር፣ መቼም አንድ ሰው ተማረ ከተባለ እውቀቱን ወደ ሕይወት ለመተርጎም የሚጥር መሆን አለበት። እናንተ የ nutrition ባለሙያዎቹ፣ እናንተ በዩኒቨርሲቲ ደረጃ ስለ ችግሩ ጥልቀት እውቀት ያላችሁ ምሁራን ለምን ዝም ትላላችሁ? ለምንድን ነው የተማራችሁትን የማትተገብሩት? አልኩት። ፍሬ ይቅርታ አድርጊልኝና እኛም እኮ የዚሁ ችግር ሰለባዎች ነን። እኛም አቅማችን ውስን ነው፣ ወደፊት አንሄድም፣ ተመልሰን የምንወድቀው ለዛ ነው አለኝ። እኛም ከ52 በመቶዎች ውስጥ ነን እያልከኝ ነው ዶክተር? አዎን። በሌላ ጊዜ ከሌሎች የ nutrition ባለሙያዎች ጋር ስነጋገር ከዚህ የበለጠ ጥናት ቢደረግ ቁጥሩ ከ52% ሊያልፍ እንደሚችል ነገሩኝ። ይህን ከሰማሁ በኋላ አቤት የችግሩ ስፋት፣ አቤት የችግሩ ጥልቀት፣ አቤት አቤት ማለት ጀመርኩኝ። ብዙም ነገር እየገባኝ መጣ። ኢትዮጵያውያን ብዙ ጊዜ እንደሚባለው ሰነፎች አይደሉም አልኩ።
ስራም ይወዳሉ። በአብዛኛው የስራ ባህላችንን ውጤታማ እንዳይሆን ያደረገው ይሄ የ nutrition እጥረት ቀንጨራነት ነው። የሀገራችን ዋናው ችግር ፖለቲካዊ መሆኑን ማመንም አቃተኝ። ምክንያቱም የ nutrition እጥረት ምክንያታዊ የሆነውን የአእምሮ ክፍል ሲጎዳ ስሜታዊነት ይጎላል። ከዚህ የተነሳ ሰባኪው ስሜታዊ ይሆናል፣ ፖለቲከኛው ስሜታዊ ይሆናል፣ ጋዜጠኛው ስሜታዊ ይሆናል፣ የተማረው ሰው ስሜታዊ ይሆናል። ሁሉም ስሜታዊ ከመሆኑ የተነሳ ሲናገር አቅሉን ይስታል። እንዲህ ብዬ ማሰብም ጀመርኩ። ምዕራባውያን ስሜታዊ ያልሆኑት ምክንያታዊ የሆነው አእምሯቸው ክፍል ስላልተጎዳም ነው። ተረጋግተው ያስባሉ። ማድረግ የፈለጉትን ተረጋግተው ይሰራሉ። ይሄ የኔ ግምትና መላምት ነው። እርግጠኛ ለመሆን ተጨማሪ ጥናትና ምርምሮች ያስፈልጋሉ። በተረፈ በ nutrition ዙሪያ ያገኘሁትን ግንዛቤ የሰቆጣ ስምምነትን ረቂቅ ሳዘጋጅ ተጋድሏችንን ካልተወለዱ ሕፃናት እንጀምር ትልቅ ምክንያትና መነሻ ሆኖልኛል። ሀገር በ1000 ቀን እንደምትገነባና በ1000 ቀንም እንደምትፈርስ ገብቶኝ ነበርና ትለናለች ፍሬዓለም ሽባባው። ሀገር በ1000 ቀን ያልተዘመረላት ጀግኒት ኢትዮጵያዊ ናት። በኢትዮጵያ ሰማይ ስር በትምህርት ቤት ምገባ እንዲጀመር ትልቁን ሚና ትወጣ የነበረች ናት። በሰበታም ሙሉጌታ ገሬ ትምህርት ቤት ላይ